ወደ 2.5 ሄክታር እንደዚህ ደርሷል። አሁን ግማሽ ሄክታር የሚሆን ደግሞ ደጋፊ ዛፍ ተተክሎለት ዘንድሮ ችግኝ የሚይዝ አለ። በአመት ከ15 እስከ 20 ኩንታል እናገኛለን። ዘንድሮ የተሻለ ምርት ግን እንጠብቃለን። ምክንያቱም አንደኛ እድገቱ በጣም ገዝፏል፣ mother ሆኗል። Mother የሚባልበት ደረጃ ላይ ደርሷል። ሁለተኛ ነገር ያው ወቅቱም የተሻለ ነው ብለን እንጠብቃለን። ጥሩ ምርት እንጠብቃለን ዘንድሮ። ምርምሮች፣ እርሻ ምርምር በጣም ይደግፉናል። ይህንን ዛሬ የምታዩትን ቁንዶ በርበሬ ዘሩን በነጻ እስከዚህ እስከ ቦታው ድረስ በትራክተር ነው ጭነው ያመጡልን። ሙያው ላይ ብዙም ልምዱም አልነበረንም እኛ፣ በሙያ ይደግፉናል። Technical የሆኑ ነገሮችን እነሱ ያግዙናል።
ቁንዶ በርበሬ ያው ምርቱንም እንደገና ችግኙንም ነው የማመርተው። ምክንያቱም ያው በዚህ አካባቢ ላይ የአየሩ ሁኔታ ለቁንዶ በርበሬ ተስማሚ ስለሆነ ቁንዶ በርበሬ ከእርሻ ምርምር ማዕከል ያው መጀመሪያ ምንጩም ከነሱ የአካባቢ ሁኔታ ምቹ የሚሆነው ጥናት በእነሱ ተደርጎ ወደ እኛ አሰራጩ። እኛ ደግሞ ተቀብለን ተክለን አዘጋጀን። ያው ምርቱ ጥሩ ነው። ዋጋ ላይም የተሻለ ዋጋ ነበር ያለው። በዚህ አመት እስከ 1400 ብር በኪሎ ግራም ሲሸጥ ቆይቷል። እኛ በዛ ተጠቃሚ ሆነናል ማለት ነው። ከዚህ በፊት ግን የዛሬ አመትና 2 አመት 200 ብር፣ 250 ድረስ ነበር።
የስራ እድል የመፍጠር ስራ እንሰራለን። ለምሳሌ አሁን እነዚህ ወጣቶች ላይ የሚሰራው ስራ የቁንዶ በርበሬ ቴክኖሎጂ ነው። እነሱ ጋር የወጣው ቴክኖሎጂ ከዚህ በፊትም ስራ የጀመርንባቸው ወጣቶች አሉ እና ስራቸው አበረታች ነው። ያው ማሳቸውን እንደምታዩት ከምርምር ማሳ ያልተለየ ያላነሰ አያያዝ ነው የሚይዙት። ውጤቱንም እያዩ ነው። ሌሎች በአካባቢ ላይ ያሉ አርሶ አደሮችም ውጤቱን እያዩ ይገኛሉ። ወደፊትም ፍላጎት ያሉ አርሶ አደሮች ደግሞ ማዕከሉ እነዛን ለመርዳት እነዚህንም ለማጠናከር ቁርጠኛ ነው።
ቆንዶ በርበሬ በአሁን ሰዓት በስፋት አካባቢው ላይ የተላመደም ነው፣ እየተስፋፋም ነው የሚገኘው። በተለይ በዚህ በደቡብ ምዕራብ፣ በቤንች ሸኮ፣ በከፋ፣ በሸካ ዞኖች፣ በተለይ በአንዳንድ እንዲሁም ደግሞ በጋምቤላ ክልል ላይ አንዳንድ ዞኖችና ወረዳዎች ላይ በስፋት እየተሰራጨ ነው። ከአንድ ኩንታል አርሶ አደር እስከ 150 ሺህ፣ 160 ሺህ ብር ማግኘት ይችላል። እኛ ጋር ያሉ ዝርያዎችን ብናይ እስከ 30 ኩንታል የመስጠት አቅም አላቸው። ይህንን ስናይ አርሶ አደሩ ቢያንስ እስከ 15 ኩንታል ቆንዶ በርበሬ ቢያገኝ ይህንን አሁን ያልነውን ከ2 ሚሊዮን ብር በላይ ከአንድ ሄክታር ማግኘት ይችላል። የድጋፍ ዛፍ የሚፈልጉ፣ የጥላ ዛፍ የሚፈልጉ ስለሆነ ተፈጥሮ ሀብትንም ጥበቃ ላይ ከፍተኛ አስተዋጽኦ ያላቸው ናቸው።